ሰላም ሰላም፣ ውድና የተከበራችሁት የደሴ ፋሚሊ ቤተሰቦች፣ እንኳን ወደ ቻናሌ በሰላም መጣችሁ እያልኩኝ ይህንን ቪዲዮ በ like፣ በ comment፣ በ subscribe ጀምሩ። ለምትሰጡት አስተያየት ሁሉ ከልቤ ምስጋና አለ። በጣም ነው የምወዳችሁ፣ በጣም ነው የሚያከብራችሁ። ብዙ አስተያየት ሰጥታችሁኛል። ባለፈ በሰራሁት ቪዲዮ ላይ ምን እቃ ይዛችሁ እንደምትመጡ ብዙ ነገር ተናግሬያለሁ። እኔ በዚህ ቪዲዮ ላይ ብዙዎችን አላልኩም። ከይቅርታ ጋር ምናለ ቅር ያላችሁት ካለ እኔ ብዙዎችን አላልኩም። ከጥቂቱ ነው እንግዲህ፣ ከመቶ ግማሹ percent ነው እንግዲህ እንዲህ የሆነ የገጠመኝ ማለት ነው። በትክክለኛ መንገድ በትክክለኛ ነገር የመጣችሁትን ደግሞ ከልብ ነው የሚያመሰግናችሁ። በርቱልኝ። እኔ ለብዙዎች ድረስ ብዬ ነው የሰራሁት ቪዲዮ። በጣም በጣም ነው የምናመሰግንሽ ብላችኋል። አንዳችሁ ከውስጥ መስማር መታችኋል፣ በ comment አወርታችሁኛል። አዎ እንደዛ ነው በቃ ጥሩ ነው፣ ለሁሉም ድረስ ብላችኋል። ድረስ ይሄን ቪዲዮ። ዛሬም ደግሞ እንደገና በአዲስ ቪዲዮ ከች ብያለሁ። እንግዲህ ምን ልበላችሁ፣ ዛሬም በምክሬ ነው እንግዲህ አሁንም መምክሬን አልተውም። ብዙ ነገር እያየው ስለሆነ ነው ምክሬን አልተውም። ለምን እኔ በአጠገቤ ለሚታየኝ ሰው ነው ለሌላም እንዲደርስ የሚያደርገው። በአጠገቤ የሚሆነውን ነገር እያየው ነው ምክሩን ይዤ የሚመጣ። በዚህ ምንድነው እሱ በሞባይል ዙሪያ ነው። በሞባይል ዙሪያ አደራ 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 እላቸዋለሁ። አሁንም በሞባይል ዙሪያ አደራ እላለሁኝ። በመኝታ ዙሪያ በጣም ከመተኛት መተኛት በጣም ጥሩ ነው። የሰው ልጅ ደክሞ ስራ ላይ ውሎ ጥሩ እንቅልፍ ስተኛ በጣም ጥሩ ነው በእውነት። እኔም ብዙዎችን በጣም ነው የሚታዘበው። ለምን ቶሎ ስለማልተኛ ማን ቶሎ እንደሚተኛ ማን እንደሚነሳ በደንብ ነው የሚያውቀው። ኦልላቸዋለሁኝ፣ ትሪት አደርጋቸዋለሁኝ። ለምንድን ነው በጊዜ ማተኙት እላቸዋለሁኝ። ስንት ሰዓት እንደሚተኙ መዳሞችን ጠይቃለሁኝ። ለምንድን እነዚህ ልጆች መኝታ በስርዓት ማተኙት ብዬ ጠይቃቸዋለሁኝ። አረ በዚህ ሰዓት ነው የሚተኙት የሚሉትም አሉ። እኔ ሳያቸው እነሱ ወደ ላይ የተጃንጀኑ ነው። ይሄ ጅንጃና ይኸውልሽ ምንም እንደማዋጣሽ ይወቂ። ይኸውልሽ እንቅልፍ አጥተሽ አልሰራም እያልሽ ልሂድ እያልሽ የምታብዱ ልጆች አላችሁ። ቢታርፉ አርፋችሁ ቢሰሩ ነው የሚሻለው። ባለፈ ቪዲዮ ላይ ብዙ ቪዲዮ ተሰርቻለሁ ይሄን ነገር። ጭንቀት ጭንቀት መከራ ነው እንቅልፍ አለመተኛት። ስለዚህ እኔ ጥንቃቄ የሚያደርጋችሁ መኝታ ሰዓታችሁን አስተካክሉ፣ አስተካክሉ፣ አስተካክሉ ብያለሁ። አሁንም ደግሜ ደጋግሜ እላለሁ። አሁን ያላችሁትም እንደገና ወደ ስደት የምትመጡ ልጆችም እባካችሁ የሰው ልጅ ካልተኛ ጭንቀቱ ይቢሳል እንዴ! በሽታ እኮ ነው። አለመተኛት ማለት እኮ በሽታ ነው። በሽታ ትልቅ በሽታ ነው እኮ፣ የራስ ምታት ነው። በየቀኑ ራስ ምታት የሚያመው። ስለዚህ መኝታችሁን አስተካክሉ። በእውነት እኔ በጣም ነው ያዘንኩት። በጣም እያዘንኳችሁ ነው። እንዴ አንቺ አሁን ይሄን ሁሉ ኦሊላ ቆርቅረሽ ቁራሽ text ተደራርገሽ ተደራርገሽ አውርተሽ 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 ገደም እንዳልሽም መዳሜ ጅዋኔሽን ድግ ድግ ታደርጋል ብልን ብለሽ ትነሻለሽ። በቃ ከእሷ ጋር ቀኑን ሙሉ ስትነካከሽ ስትበሳጭ ትወያለሽ። እኔ ብዙ የታዘብኩት ነገር ስላለ ብዙ ተስፋ የምትቆርጡ ልጆች አላችሁ። ስደት ለመጣችሁ በራሳችሁ እጅ ነው ተስፋ የምትቆርጡት። የስራ ሰዓታችሁን አታከብሩ። በስንት ሰዓት ተነስታችሁ በስንት ሰዓት እንደምትሰሩ አታውቁ። የስራ ስልት ማወቅ አለበት። ስንት ሰዓት ላይ እነሳለሁ? Alarm ሙሉ ሞባይላችሁ ላይ በቃ ይሄ ጊዜያችሁን ገንዘባችሁን የሚበላውን ነገር አሪው ሚዲያ በቃ ሰዓት ይኑራችሁ ባካችሁ። እኔ አሁን እቺ ቤት እዚህ ቤት ልጅቷ በደንብ እያሳየኋት ነው። እዚህ ቤት አስሪ ስራ ይብዛ ፎቅም ታችም ይሰራ ጥሩ የእረፍት ሰዓት አለ። በእውነት እኔ አሁንም ለመዳሜ እንቅጩን ነግሬያት ነው የሚሄደው። እንቅጩን ነግሬያት ብያታለሁ። ሞባይል ስትበላ ምን ስትሆንም አለማዝ ነው በቃ ለስልክ ለእነሱ ለጥሪ ብቻ ትያዝ ብያለሁ። እሷ የምትለው ይሄ ነው። እኔም ለጥሪ ነው የሚጠቀመው ሞባይል እነሱ ቶሎ ቶሎ ስለሚደውሉ ማለት ነው። በቃ ስራም ላይ ሞባይል ብትይዢ፣ ማጠባ ስትሄጂ ሞባይል፣ እምቢ ሽንት ቤትም ቀርቅረሽ ሽንት ቤት እያጠበች ነው የተባለ ሞባይል የምትቆርቅር ከሆነ ጊዜሽን ሙሉ ጨርሽ መብላት ነው። ስራ ለዘላለም አያልቅም። ከመዳምሽ ጋር ስትቀጫቃጨቂ ነው የምትውይ የምታድሪ። ስለዚህ ሞባይል ጥንቃቄ አድርጉ። እኔ ስላየው ነው በቃ አይቻለሁ። እኔ ተፍተፍ ሞባይል ጋር ነው ተፍተፍ ሞባይል ነው የያዘችን ነገር ትረሳለች። ያኛውም ድግድግ ያደርጋል። እንዴ የሰው ልጅ እንዴት ነው አርፎ ሰርቶ ወደ ሀገሩ የሚሄደው? እንዴት ነው የሚለወጠው? የሰው ልጅ አይምሮ በሙሉ ተበለዘ እንትን ሆኗል። በቃ አይምሮ ተጨናንቋል እኮ በስልክ ዞራል። አረ እባካችሁ ለቤተሰብ ሆንም በሰዓት ተጠቀሙ። በቃ ለቤተሰብ voice ላኩ። እኔ ብዙም ደጋግሜ ደግሜ እየሰራው ነው። እኔ አሁንም አልሰለችም። በእውነት በዚህ ዙሪያ ላይ እኔ አልሰለችም። በዚህ በስደተኞች ዙሪያ ላይ መስራቴንም አላቆምም፣ ማውራቴንም አላቆምም። በቃ እንዲሁም አቆማለሁ ብዬ ነበር፣ አላቆምም።
በቃ እናንተም ወደ መስመር እስከሚያስይዝ ድረስ ለሌላም ይሄ ቪዲዮ ይጠቅማል። አሁን እኛ ቤት በእውነት አርፍደን እንተኛለን። አሁን ለዚች ልጅቷ የሚያስለምዳት ነገር ካለ 10 ሰዓትም 9 ሰዓትም እንተኛለን። ተነስተን የተበጠበጠውን ቤት አስተካክለን ምን አድርገን ቁርሳችን በልተን ወደ ምሳ አስገባታለሁ። እያሳየኋት ነው። እስከ 7 እስከ 8 ሰዓት እንደምንም በትግል ስራውን እንጨርሳለን። ለሁለት በሆነ እኔ ብቻዬን የሚጨርስ ስራ ነው እንግዲህ አስቡ። ከዛ ምሳ ከተበላ በኋላ ከ8 ሰዓት እስከ 11 ሰዓት ወፍ የለም። አስቡ። በዛ ሰዓት እንደፈለግሽ ቆርቅ ያልኳት ሞባይሉ የሆነ ክፍል አለ እንደውም እዛ አስገቢያት አለች መዳሜ። ስትፈልግ ትተኛ፣ ስትፈልግ ሞባይሏን ትያለች። ይኸው አሳየኋት። እዛ ለጥ ብላ ከፈለገችን ትተኛለች 3 2 ሰዓት፣ ከፈለገችን ሞባይል ታያለች። በቃ ጥሩ እረፍት ጥሩ መዝናናት አድርጋ ሞባይሉን ቁጭ አድርጋ ወደ ምሽት ስራ ትገባለች። በቃ እንደዛ ነው የሰው ልጅ የተወሰነ ሰዓት መኖር አለበት። 24 ሰዓት እሱም ሲጮህ ያም text ስልክ ያም ሲደውል ያኛውንም ስትቆርቂ በጌታስ እንዴት ሆኖ ስራ የሚሰራ? መቼም አይሰራም ስራ በሆነ እኔም ስላየሁት ነው። እኔም ያለማወቅ ተፍተፍ ብዬ ነበር። በጣም አሁን ስለገባኝ ማለት ነው ለሌሎች መምከር አለብኝ ብዬ ነው። ስለዚህ ጥንቃቄ እያደረጋችሁ ውድ የሚወዳችሁ የሚያከብራችሁ እንግዲህ አደራ ይላችኋለሁ። አደራ በዚህ በሞባይል ጉዳይ አደራ ጥሩ እንቅልፍ ተኙ። እንዴ አሁን እኔ 10 ሰዓት ላይ ሌሊቱ 10 ሰዓት ላይ ብተኛ ማለት ነው አስቡ፣ እስከ 11 ሰዓት ተኛለሁ። እስከ 5 ሰዓት ስንት ሰዓት ተኙ ማለት ነው? 6 ሰዓት ተኝቻለሁ፣ ይበቃኛል። 5 ሰዓት ፋ ብዬ ተኛለሁ። ሞባይል ቀርቶ ለምን እዛ ለምን አይገለበጥም? አላነሳም እኔ ስልክ ግን የግድ የመዳሜንና የሰውዬን አነሳለሁ። ለአንድ ነገር ሊጠሩኝ ይችላል። እነሱን ስልክ መቼም አልዘጋም። የሁለቱም በደንብ ይጠባበቃሉ። ከዛ በኋላ ለምን ከኢትዮጵያ ለምን አይደውልም? በእውነት ከኢትዮጵያ ሲደውል ራሱ ጥርቅም ነው የሚያደርገው። ለምን እንቅልፌን እንዳይረብሸኝ ነው እንዴ? ሰዓት እኮ አለ። እኔ አሁን ቀን እንደምተኛ አያውቁም። እስከ 5 እስከ 4 ሰዓት እንደምተኛ አያውቁም። ግን ይደውላሉ፣ አላነሳም። ከዛ ይቅርታ sister፣ ይቅርታ ቤተሰብ ከሆነም ይቅርታ ተኝቼ ነበር ብዬ text ልካለሁ፣ ቅር እንዳይሉ። ቅር ካሉ ቅራሬ ይጠጡ በዛው። ፎ ቀልደኞች ናቸው። አደራ እላችኋለሁ። እንግዲህ ከዚህ በላይ መምከር አያስፈልግም። እናንተ መክሬያለሁ። ምከረው ምከረው እምቢ ካለ መከራው ምከረው አለ። ተመክረሽ እምቢ ካልሽ ሂጂ ወደ ድህነትሽ፣ አትለወጪ። ምንም ማድረግ አልችልም። ያለኝን ሁሉ መክራለሁ። ምክሬን ሁሉ አራግፋለሁ። በቃ አራግፋለሁ። እኔ ተሞክሮዬን ሁሉ አራግፋለሁ። ወደሽ ስሚ። ምንድነው ኮሶ እኮ እየመረረሽ ነው የምትጠጪ። እየመረረሽ ጠጪ። በቃ እኔ ምክር መራራ ነው። በቃ እየመከረሽ እየመረረሽ ጠጪና ነገ ተግባሩን ታያለሽ። ይሄን እላችኋለሁኝ። ኡፍ ደከምኩ እኮ ለፍልፌ ለፍልፌ ለፍልፌ። ደስ አይዞሽ በሉ። ለማንኛውም መልካም ቆይታ ይሁንላችሁ። በአዲስ ቪዲዮ እንገናኛለን። እሺ፣ በአዲስ ቪዲዮ እንገናኛለን። እስከምንገናኝ bye bye። መልካም ቆይታ ይሁንላችሁ።